Jaaladhee waan jijjiiradhuun dhabee gosti onnee tiyya waaqa keessaan na dhalee kennee fi lubbuu tiyya waaqa keessaan na dhalee kennee fi lubbuu tiyya.
ያስቸግሯቸዋል። አሁን እንደዚህ ተዳፋት ነው። እንደ ትንሽ ቢጠጋ
No problem.
ያው ድንጋይ ያደርጋሉ። አሾኮ።
Thank
መጀመሪያችን ዋን ከዛ ደግሞ ይሄ ትልቅ ምንጭ
አዎ ይቆርጥና ይወጣል። ያ ይቆረጣል።
ያወጣቸዋል መጀመሪያ እነሱ።
ይሄ በዚህ ይሞላና ይቆረጣል።
ያን ድንጋይ አስገባ በለው በዛ በኩል
Ani Booran jaaladhee waan jijjiiradhuun dhabee gosti tiyya onnee tiyya waaqa keessaa na dhalee kennee fi lubbuu tiyya ani Booran jaaladhee waan jijjiiradhuun dhabee gosti tiyya onnee tiyya waaqa keessaa na dhalee kennee fi lubbuu tiyya waaqa keessaa na dhalee kennee fi lubbuu tiyya ani Booran jaaladhee.
እንደዚህ ነው እንዴ?
Ani waan jijjiiradhuun dhabee gosti tiyya onnee fi lubbuu tiyya ani Booran jaaladhee waan jijjiiradhuun dhabee gosti tiyya onnee tiyya waaqa keessaa na dhalee kennee fi lubbuu tiyya waaqa keessaa na dhalee kennee fi lubbuu tiyya.
ኧረ ሞቅ አድርጉት።
ይህ የምትመለከቱት ሐውልት የሻለቃ ጃተኒ አሊ ሐውልት ሲሆን የሚገኘው በቦረና ዞን የአቤሎ ከተማ ውስጥ ነው። እንግዲህ ሻለቃ ጃተኒ አሊ ማለት በጣም ተምሳሌታዊ የሆኑ የቦረና ዞን አስተዳዳሪ የነበሩ፣ በትምህርት ላይ በጣም ትልቅ የሆነ አክብሮት የነበራቸው፣ ወጣቶች እንዳይጠጡ ስራ ፈት እንዳይሆኑ በጣም ይታገሉ የነበር፣ ህዝብ ይወዳቸው የነበረ፣ ወንጀልን ይጸየፉ የነበሩ ሰው ናቸው። እንግዲህ ለሳቸው በሚል ነው ይህ ሐውልት የተሰራው። ወያኔ ነው እንግዲህ የቅርባቸው ሰው በሆነ አማካይነት ኬንያ ላይ እንዳስገደላቸው ታሪካቸው የሚገልጸው ለዚህ ሲባል ነው። በጣም በርካታ የልማት ስራዎችን ሰርተዋል። በጣም ትልቅ የኢትዮጵያ ሰው ናቸው። ልበሰፊ የነበሩ ሰው ናቸው። ታሪካቸው እንደሚመሰክረው እና አቤ ቶክቻው እነ ኢብሮና እነ ልዩ ቲዩብ እንግዲህ በዚህ ይገኛሉ ማለት ነው። እንደው
እኔ አንድ በጣም የገረመኝ ነገር ምንድን ነው ታውቃለህ? የገረመኝ ብቻ ሳይሆን ደስ ያለኝም ሐውልቱ የተሰራበት material ኦች አጠቃላይ quality ው በጣም በጣም quality ነው እና ብዙ ቦታዎች ላይ ክፍለ ሀገር አንዳንድ ቦታዎች ላይ ብዙ ቦታ እንኳን ባልል ትልቅ የሆነ የ quality ችግር አለባቸው እና ይሄ አሁን በጣም ምናልባት እነዚህ የቆመባቸው ምናምን ነገሮች እንትን ሊኖሩ ይችላሉ፣ ግን ሐውልቱን በራሱ ስታየው ግን በጣም በጣም beautiful ነው። በጣም ያምራል።
አዎ፣ በነገራችን ላይ አቤ እሳቸው የያዙት አንደኛ ሉል ነው እንደምትመለከቱት የዓለም ካርታ እንደማለት ነው። በቀኝ እጃቸው ደግሞ መጽሐፍ ይዘዋል እና ምንድነው እሱ ሰዎች ከአርብቶ አደርነት ወጥቶ መማር አለባቸው። በተለይ ትምህርት ላይ በጣም ጠንካራ አቋም የነበራቸው ናቸው። ታሪካቸው እንደሚገልጸው በቀዳማዊ ኃይለ ሥላሴ ጊዜ የሚጠበቅበትን ግብር ምንም ይከፍላል የአካባቢው ማህበረሰብ። አፄ ኃይለ ሥላሴ ጊዜ በዚህ ተደስተው ምን ላድርግላቸው ሲሉ በወቅቱ የነበሩት አባገዳዎች ተነጋግረው ልጆቻችን እንዲማሩ ያደርጉልን ተብሎ መጀመሪያ 31 ሰዎች ኮታ ተሰጠና አንዱ እሳቸው ሻለቃ ጃተኒ አሊ ናቸው። ከዛ ከመጡ በኋላ እዚህ ከተማ ውስጥ ሰክሮ እየተንገዳገደ መጓዝ በጣም ክልክል ነበር። ይገረፋል። መጠጣት የለበትም፣ ምን ማለት የለበትም፣ መስረቅ፣ መናገር ምናምን የለበትም። እና እንደዚህ አይነት ትልቅ ግብረ ገብ እንዲፈጠር ያደረጉ ሰው ናቸው። እዚህ በነገራችን ላይ እዚህ ቦረና አካባቢ ሴት ልጅ ተደፈረች የሚባል ታሪክ በፍጹም የለም። ተሰረኩ የሚባል የለም። ቦርሳን አስቀምጠህ ብትሄድ የሚታሰብ ነገር አይደለም ከቶ ነገር። እና ቅድም እንደውም ላፕቶፕ ምናምን አስቀምጠን አይ ግድ የላችሁም ጥላችሁ ትሄዱ ካስፈለጋችሁ ሲባል ነበርና እንደዚህ ያደረጉት ትልቅ የኢትዮጵያ ልጆች አሉና ትልቅ ተምሳሌታ ይሆናል ብዬ ነው የማስበው። አቤ እንዴት አገኘሃት ግን በአጠቃላይ ያቤሎን እንዲሁም ደግሞ ቦረና?
ያቤሎ ቦረና በእውነቱ ከሆነ በአጠቃላይ እኔ በጣም ነው የወደድኩት። ውቤ እንደምታስታውሰው ትላንትና ጉዞ ላይ ነበርን፣ ተልተሌ ነበርን። በተልተሌ የነበረን ጉዞ በጣም አመርቂ ነበረ። ወደ 58 የሚሆኑ ከብቶች አጠቃላይ ወደ 33 የሚሆኑ ገበሬዎችን መደገፍ ችለናል። እድሜ ለሀቅና ሳቅ ተከታታዮች ማለት ነው። ከተማዋ በጣም ደስ የምትል ናት። ከምግቡ ጀምረ አየሩም አሪፍ ነው። ሰው በጣም ምርጥ ነው እና
ምግቡንማ እንጃ takeaway ይዘው ልትሄዱ እያሰብክ ነበር ወደ እንግሊዝ።
እንዴት አድርጌ እንደምናገር አላውቅም። በጣም ምርጥ ነው። በተለይ በተለይ ደግሞ ያቺ ጥብስ ወስላዬ ወስላዬ፣ I miss you, I will miss you።
ወስላ። ይሄንን ይመስላል እንግዲህ ክቡራንና ክቡራት፣ እንግዲህ ሌሎች ነገሮች የምንጨምርላችኋለን። እንዲሁ ከተማዋ እስኪ ዞር ዞር አድርጌ ላሳያችሁ። እንደዚህ በስተማዶ ያለውን በነገራችን ላይ እዛ ማዶ የሚታየው ተራራ ስር ነበረ መጀመሪያ እንዲሰራላቸው ተብሎ የታሰበው። ሆኖም እዚህ ይሻላል ህዝብም እንዲያየው ተብሎ ነው። ሌላው ጣሊያን እዚህ ገብቶ በነበረበት ወቅት ያን እዛ ማዶ የምትመለከቱት ተራራና በስተማዶ ደግሞ ሌላ ተራራ አለ። ሀሳብ ነበራቸው ይባላል ድልድይ መስራት በዛ ላይ። እና ጣሊያን እንግዲህ 100 ዓመት የመኖር ሀሳብ ቢኖረው ነው ይህንን የሚያክል ትልቅ ድልድይ ለመስራት አስቦ የነበረው። ግን የኢትዮጵያ ልጆች ያው የእግር እሳት ሆኖበት በ5 ዓመት ተባረረ ማለት ነው።
አንዳንዴ ግን አይቆጭህም ታዲያ? ቅኝ ገዢዎች ለመስራት ያሰቡትን ቅኝ ገዢ ያልሆንን ሰው ራሳችን ግን ለመስራት ስንት ጊዜ ፈጀብን እና መጠንከር አለብን፣ መስራት አለብን አይደለ?
እሱማ እውነት ነው። እውነት ነው። እውነት ነው አብዬ፣ thank you። መልካም ቀን ይሁንልህ።